አንድ ሰው በወንድምነት ቀርበከው ማለት ነው ፍቅር ቢይዝክ ምንድን ነው ማለት ሴት ልጅ ብትጠይቅ ችግር አለ?
በወንድምነት
ቀርበኸው ከዛም ፍቅር ቢይዝክ ሴቷ ብትጠይቅ ለሱ ጋር የሚፈጠረው ነገር ደስ ይላል አይደለም?
አሁን ቀላቀልሽው፣ እንለየው እንለየው። ገብቶሻል? አሁን በወንድምነት ወደ ፍቅር መቀየር አንድ topic ነው፣ ራሱን የቻለ ገጽ ነው። እንደገና ደግሞ ሴት ልጅ መጠየቅ አለባት የለባትም ሌላ ገጽ ነው። ስለዚህ ሁለቱን ለያይተን እናወራው አይሻልም?
እሺ፣ ማለት እኔ ጋ ያለውን ስሜት እኮ እንዲገባ ብዬ ነው። Best friend ነው።
ገብቶኛል ገብቶኛል። ግን አሁን ምን መሰለሽ፣ አሁን በወንድምነት የተቀራረብሽው እንደ ወንድም የሚያይሽ ሰው ጋር አንቺ ወደ ፍቅር ቢይዝሽ ጠንቅ ውስጥ ነው የምትገቢው። ምን እንደማለት መሰለሽ፣ እሱ ለአንቺ ምንም አይነት ተመሳሳይ ስሜት ሊኖረው አይችልም። እንደ ወንድም ነው፣ እንደ እህት ነው የሚያይሽ አንቺ ደግሞ አፍቅረሽዋል። ስለዚህ ይጋጫል ማለት ነው። ወንድ ልጅ ደግሞ እንደ እህቱ የሚያይሽ ከሆነ አፍቅሬያለሁ ምናምን ካልሽው ድራሹ ነው የሚጠፋው።
የሆነ የሆኑ ነገሮች አሉ ማለት የሆነ የሚያሳብቁ ምልክቶች አሉ፣ ግን ድፍረት የጠፋ ይመስለኛል እሱ ጋር ማለት የሆነ
ለምሳሌ ምልክቶቹን ንገሩኝ። ለምሳሌ
ማለት እንዴት ብዬ ልንገር? ለምሳሌ የወንድ ጓደኛ ሊልክ የሚገባ ቃላት ማለት ነው።
ስለ ፍቅር ያወራሻል?
እንደዚህ detail ገብቶበት ሳይሆን በቃ የሆነ የሚጀምራቸው እና የሆነ ልክ ደግሞ እንዲቀጥልበት ሲፈልግ እሱ ያቋርጠዋል። ሌላ ወሬ ያወራል። ለምሳሌ የሆነ ስለ አድናቆት ምናምን የሆነ ከፍቅረኛ ከመስማት
እሺ ቆይ፣ ምን ያህል ጊዜ ነው እንደዚህ በወንድምነት እና በእህትነት አብራችሁ የቆያችሁት?
አሁን 4 አመት።
4 አመት።
ቀየረ በእኔ ላይ ግን እኔ ጋር ስሜቱ ከተቀየረ አሁን 2 አመታችን ነው።
ቆይቷል።
2 አመት።
በመሰረቱ አሁን reality ውን እናውራ፣ ገብቶሻል? አሁን እውነታውን ስናወራ ፍቅር መጠየቅ መጠያየቅ የሚባል ነገር ወይም ስሌት የለም። አሁን አንቺ አፍቅሬ ያለው ብትዩ ይሄ ሰውዬ በቃ ደንብሮ ነው የሚጠፋው። ገብቶሻል? አፍቅሬሻለሁ፣ አፍቅሬ ያለሁ፣ ፍቅር ይዞኛል፣ ተፋቅረናል፣ ላፈቅርህ ነው፣ ልንፋቀር ነው ምናምን የሚል አይነት ምንም አይነት አቀረበ የፍቅር ጥያቄ አቀረበች። ድሮ high school ምናምን elementary የቃቃ ጨዋታ ነው። ሰው ከተዋደዱ አሁን እውነታውን ልንገርሽ፣ ለምሳሌ አንቺ ወደሽዋል፣ እሱም ወዶሽ ሊሆን ይችላል። ይሄ በቃ ፍቅር ይዞኛል ከአንተ ብለሽ መናገር የለብሽም። ምንድነው መሆን ያለበት? መቀራረቡ ነው የሚሰራው። ኬሚስትሪ የሚሰራው በሁለታችሁ መካከል ያለው መቀራረብ። ለምሳሌ አብራችሁ walk ብታረጉ፣ ሲኒማ አብራችሁ ብትገቡ፣ እንደዚህ ስጦታ መሰጣጠት ምናምን እንደዚህ አይነት ነገሮች ሲኖሩ ያ ነገር ይገልጸዋል፣ የበለጠ ተግባሩ ይገልጸዋል። እንደወደድሽ ይገባዋል፣ እሱም ደግሞ እንደወደደሽ ይገባሻል። ከዛ ወደ ፍቅሩ ትገባላችሁ እንጂ ሴቷን በቃ አንዳንድ ሰው ካልተናገረ የሚያመው ሰው አፍቅሬ ያለው ፍቅርሽን ግለጪለት ተብሎ በቃ እስክትገልጥለት እስኪገልጥላት መግለጥ የሚባል ነገር የለም። በቃ just መቀራረብ ነው። ምሳሌ ቅድም እንዳልኩሽ ካፌ ቁጭ ብሎ ማውራት፣ ሲኒማ አብሮ መግባት፣ እንደዚህ walk ማድረግ ምናምን እንደዚህ more ይገልጻል ማለት ነው። ስለዚህ ይሄ ሴት ልጅ መጠየቅ አለባት፣ ወንድ ልጅ መጠየቅ አለበት ምናምን የሚል calculation ይሄ የህፃን ጨዋታ ቃላ ትምህርት ቤት እያለን የተጃጃል ነው እንደ ትልቅ
አላቋርጥም፣ ጨርስ ማለት።
ስለዚህ አንቺ እንዴት ልንገረው ምናምን የሚል አይነት ስሌት ውስጥ አትገቢ ማለት ነው።
መግለጽ አልችልም፣ ግን ስለ ፍቅር ግን ምን ታስባለህ? ወደፊት ሚስት ምን እንዴት አይነት ብትሆን ደስ ይላል ምናምን እለዋለሁ ማለት ነው። እና እዛው በቀልድ ነው የሚጨርሰው። ለምሳሌ እንዳንቺ ሙያ ያላት ምናምን እያለ በቃ የሆነ ከመግባባት የመጣ የምታወራው ነገር።
እናንተ እኮ አሁን እኮ በቃ እንትን ጨርሳችሁ ርዕሱን መጻፍ እኮ ነው የቀራችሁ እኮ። ምን አሁን ከዚህ በላይ እንዲህ የምታወሩ ከሆነ አሁን እኮ እኔ መሰለኝ ምንድን ነው አንቺ ውስጥ ፍቅር አለ፣ ወደሽዋል። ግን ደግሞ እሱ እንደ እህቱ ነው የሚያይሽ። ምንም ጨዋታ ያላት እና ይሄ እኮ በቃ እናንተ እኮ ምንድን ነው እንትን ታፔላ መለጠፍ ብቻ እኮ ነው የቀራችሁ። ፍቅረኛ ነን። አንዳንዴ ፍቅረኛ ነን የሚለውን ታፔላ ሰዎች ካለጠፉ የተፋቀሩ አይመስላቸውም። በነገራችን ላይ ርዕሱ ምንም አይሰራላችሁ፣ ህይወቱ ኑሮ ነው። ገብቶሻል? ስለዚህ አሁን አንቺ ሰው ሀገር ነሽ ያለሽው አይደል? እሱ የት ነው ያለው?
አብረንን እኮ በስራም በምንም እንገናኛለን።
አንድ አካባቢ ነው ያላችሁት?
አንድ ቦታ ነው የምንሰራው።
ስለዚህ አሁን የምታደርጊው ነገር ልንገርሽ፣ እንደ ወንድ አሁን እንደ ወንድ ሆኜ ማድረግ ያለብሽን ልንገርሽ።
ፍቅር ይዞኛል ብለሽ በጭራሽ ተሳስተሽ እንዳትነግሪው። አፈቅርሃለሁ፣ ወድጄሃለሁ ምናምን በጭራሽ እንዳትዪ፣ በጭራሽ። እንደዛ ካልሽ በቃ ይሄ ምንድነው ተኩሰሽ እንደገደልሽው ቁጠሪ። በቃ ደንብሮ ይጠፋል ጭራሽ።
እንደ መደፈር ነገር ነው የሚቆጠረው።
አይ ነው፣ እንደዛ ሳይሆን በቃ ይሄ እንትን ቅድም ያልኩሽ ነው። ልክ ኑሮውን ነው የምታደርገው። ለምሳሌ ስትገናኙ አብራችሁ walk ማድረግ ገብቶሻል። ስለተቀራረባችሁ ብዙ አይከብዳችሁ። Walk ታደርጋላችሁ፣ የወዲ ወዳችሁን ታወራላችሁ፣ ትገባበዛላችሁ። Gift ልትሰጪው ትችያለሽ ወይ በዓል ሲመጣ ምናምን የሆነ ስጦታ አዘጋጅተሽ አስበሽበት ከኔ gift ምናምን ብለሽ ሰጪዋለሽ። ይሄ ምን ይፈጥራል? እሱ ላይ click ያደርጋል። በቃ እቺ ልጅ ለእኔ ጥሩ ስሜት አላት። ልክ አሁን አንቺ እያሰብሽ እንዳለሽ እሱም የሚያስበው ማለት ነው። በቃ ልንገራት እንደ እህቴ ነው፣ እኔ እሷ እንደ ወንድሟ ነው የምታይ፣ ብነግራት እንደው ትጠላኝ ይሆን የሚል አይነት ስሌት ላይ ይሆናል እሱ። ስለዚህ መሀል ላይ ትገናኛላችሁ ማለት ነው። ስለዚህ gift ትሰጪዋለሽ ምናምን፣ ሲኒማ አብራችሁ መግባት፣ አብራችሁ ማየት፣ ይሄ ፍቅረኛሞች የሚያደርጓቸውን ነገሮች፣ የሚሰጣጧቸውን ስጦታዎች ምናምን እንትን ስትይ በቃ ወደ track ውስጥ ትገባላችሁ። ምንም አፈቀርኩ አፈቀርኩ ሳትባባሉ ራሳችሁ ተጋብታችሁ አንድ ጣራ ውስጥ መንታ መንታውን ወልዳችሁ ታገኙታላችሁ።
አቡ ያርግልኝ፣ እግዚአብሔርን ይመችክ።
እሺ።
በጣም ነው የምወድክ፣ አከብርሃለሁ። የእውነት ቢያንስ አንተን ከ10 ዓመት በፊት ነው የምከታተልህ፣ እንደዚህ በቲክቶክ ሳይሆን በዩቱብ ላይ ማለት ነው። እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
ጥያቄ፣ የኔ ጓደኛ ነበረኝ ከዚህ በፊት ማለት ነው ነበረች እና በእህቱ ምክንያት ነው የምንተዋወቀው።
ቆይ ቆይ፣ ተቋርጦ ነበር። በምን መልኩ?
እህቱ ጓደኛዬ ነበረች እና በእህቱ ምክንያት ነው ከሱ ጋር የምተዋወቀው ማለት ነው።
እሺ።
ከዛ ቢያንስ አንድ አመት ምናምን ነገር ቆይተናል አብረን እና ለእኔ በቃ busy ነው በዚ አውቃለሁኝ፣ ግን ለእኔ ጊዜ የለውም። ስልክ ምናምንም ስደውል እዛ ነው የሚያወራው፣ በቃ ከኔ ጋር ምናምን አያወራም። ከዛ አንድ ቀን በጣም አናደደኝ እና ሰደብኩት። ሁለተኛ እንዳትደውልልኝ፣ ድምፅህን መስማት ምናምን ነገር አልፈልግም አልኩትኝ። ከዛ በኋላ አንቺ ልጅ ምን እየሆንሽ ነው? ወደ ራስሽ ተመለሽ ምናምን ነገር አለኝ። ከዛ በዛው ጠፋ፣ ሳምንት ምናምን ጠፋ። ከዛ እኔ ደግሞ ቆይ ለአንተ ፍቅር ምንድን ነው ምናምን ነገር ስለው ጊዜ ለእኔ ፍቅር በቃ እንዲህ እንዲህ አለና የማይሆን ነገር እየቀባጠርልኝ፣ ከዛ አይ በቃ ተው መስማት አልፈልግም ምናምን ነገር ስለው ጊዜ ተወ። እሺ ይቅርታ አድርግልኝ ስለሰደብኩ ካልኩት፣ ከዛ ይቅርታዬን አልተቀበለም።
ምን ብለሽ ሰደብሽው?
ማለት እሱ ሲያናድደኝ እኔ የሆነ ስድብ ሰደብኩት። በቃ አላ ስትናደድ።
የሚነገር አይደለም። ለምን መሰለሽ፣ አሁን በወንዶች ቋንቋ የሰደብሽው ስድብ ምንድን ነው? ይሄ አጥንት ሰርስሮ የሚገባ ነው፣ እንደው ዝም ብሎ ቆዳ የሚገፍ ነው ምናምን የሚለውን እሱ እንድናውቅ እኮ ነው። ከባድ ነው ቀላል ነው የሚለው ምን ብለሽ ሰድበሽው? አልፏል እኮ፣ ምንም ማንም አይፈርድብሽም። ፈርተሽ ከሆነ።
አይ እኔ ያልኩት አንተ ግማታም ለእኔ ስልክ ደውለህ እዛ ታወራለህ አልኩት። ብዙ ጊዜ እንደዛ ስለሚያደርግ ማለት ነው። ምክንያቱም ተናድጄ ነው የሰደብኩት።
አሁን ይሄ ያው ምንም በልጅነታችን ስንባባል ነው ያደግነው። ምንም እኔ መሰለኝ በቃ ከባድ ይሄ ወንድነቱን የሚፈታተን፣ ያው አንዳንድ ሴቶች ወንድ ልጅን ስነልቦናው የሚጎዳ ስድብ ይሳደባሉ ስልሽ፣ አሁን አንተ ወንድ አትሆንም እንዴ ምናምን ካለችው አንዲት ሴት ወንዱን በቃ እንደሷ ጠላት አይኖረውም ምድር ላይ፣ ወይ ደግሞ በድህነቱ በማውጣት በማጣቱ ከቀለደችበት ምናምን በቃ ምድር ላይ እንደዛች ሴት የሚጠላው ወንድ የሚጠላው ሴት አይኖርም። ይሄ normal ነው። ግን ዞሮ ዞሮ ማለት አልነበረብሽም። ግን የጠበቅኩት ያን ነበር። እሺ።
በጣም ነበር ያናደደኝ። ከዛ ድምፅህን ምናምን መስማት አልፈልግም ልክ ገብቶ አየ፣ በዛው ጠፋ። ከዛ እኔ ደግሞ ተናደድኩኝና block አደረግኩት ሁሉንም ቦታ ማለት ነው።
እሺ።
Block አርጌ በ Messenger
ግን ቆይ አንቺ ቆይ እህቴ፣ አንቺው ተሳድበሽ አንቺው block አድርገሽ ትችዋለሽ። ለምን block ያደረግሽው?
ማለት ይቅርታ ስለው እምቢ አለ። ይቅርታዬን አልተቀበለማ። ቢወደኝ ኖሮ እሺ ብሎ ይቅርታዬን ይቀበል ነበረ። ይቅርታ ስለው ይቅርታዬን አልተቀበለም። ምክንያቱም እኔ ቢወደኝ ኖሮ ምንም ነገር እንኳን ብሎ ይቅርታዬን ይቀበል ነበር አለ። እኔ ግማታም ብዬ ሰድቤም ይቅርታ ስለው ጊዜ አልተቀበለም ይቅርታዬን። ከዛ block አደረግኩት ሁሉንም ቦታ።
ከዛ አንድ ቀን በ Messenger መጥቶ ይቅርታ አድርጌልሻለሁ ሰላም፣ ከተቀየምሽኝ አንቺም ይቅርታ አድርጊልኝ አለ። ከዛ እኔ ደግሞ ይቅርታ አድርጌልሃለሁ አልተቀየምኩም አልኩት። ከዛ እሺ ይቅርታ ካደረግሽልኝ እንዴት እንደሆነ አላውቅም፣ በቴሌግራም መጣ። ቴሌግራም ላይም block አድርጌው ነበረ። እንዴት እንደሆነ አላውቅም፣ ብቻ መጣና ፎቶዬን ልኮ ናፍቀሽኛል እንታረቅ ምናምን ነገር አለኝ። ከዛ እኔ ደግሞ አልፈልግም አልኩትኝ። ከዛ ጓደኛዬን ጠይቂያት በቃ ይወድሻል ይቅርታ አድርጊለት ምናምን ነገር ስትለኝ እወድሻለሁ እያለ በትንሽ ምክንያት ትቶኝ ሄዶ አሁን ይቅርታ ምናምን ነገር ለምን ይለኛል ብዬ እምቢ አልኩት። እና በዚህ ምን ትለኛለህ አንተ?
አሁን እዚህ ሁኔታ ላይ ነው ያላችሁት እኮ። አሁን እኔ ግራ የሚያጋባው እህቴ የተሳደብሽው አንቺ፣ ያስቀየምሽው አንቺ፣ ይቅርታ ጠያቂው እሱ፣ block አድራጊው አንቺ፣ ተቀላቀለው እኮ እህቴ። አሁን እኮ መሆን የነበረበት እሱ block አድርጎሽ አንቺ በቃ ይቅርታ ለሰደብኩ ስድብ ምናምን ያው ካስቀየምኩ በጣም ይቅርታ ማለት ያለብሽ ትክክለኛው ወይ እሱ ነው። አሁን እኮ ተገለበጠ ማለት እሱ ነው ይቅርታ። ከዛ ደግሞ የሆነ ያሰበው ነገር ሊኖር ይችላል ነው፣ ላይኖርም ይችላል። ግን ብዙ ጊዜ
ቆይቷል። ከ6 ወር በኋላ፣ 6 ወር ሆኖናል ከተጣለን። ከ6 ወር በኋላ መጥቶ ነው እሺ የሚለኝ። ምክንያቱም እኔ ጥፋቴን አውቄ ይቅርታ ስጠይቀው በዛን ሰዓት ለምንድን ነው እሺ ያላለኝ? አሁን ከ6 ወር በኋላ ከየት መጥቶ ነው?
እናቅልለው፣ እሺ አሁን እናቅልለው፣ ኳስ በመሬት እናድርገው እና አሁን አንቺ ከእሱ ጋር የፍቅር ግንኙነት መቀጠል አለመቀጠልሽ ሌላ ጉዳይ ነው። ሰላም ግን ማውረድ አለብሽ። አሁን ይሄ በቃ ይሄ ውዥንብሩ ማረጋጋት፣ ይቅርታ አለሽ አይደል? በቃ ይቅርታ አድርጌልሃለሁ፣ በቃ ችግር የለውም፣ ሰላም ነው፣ እንዴት ነህ፣ ኑሮ ሰላም ነው፣ ጤና እንዴት ነው ምናምን ብለሽ በቃ አረጋጊው፣ ኳስ በመሬት። ምክንያቱም አሁንም አንቺ እንደገና ይቅርታ አላረግም ምናምን ስትይ እሱ ደግሞ ይቅርታ አድርጊልኝ ሲል እንዲሁ በአንድ ጉዳይ እየተጓተታችሁ ልትቀጥሉ ነው። ስለዚህ ታረጋጊውና አሁን ስድቡ ባይሆን ጥሩ ነው። አሁን እዚህ ውስጥ የምትሰሙን ሰዎች ሴት ልጅ ወንድ ልጅን መስደብ የለባትም። ማለት ሊጣላት ይችላል። By the way ወንድ ልጅ በጣም ክፉዎች ነን። ክፉዎች ነን ስላችሁ በተፈጥሮ ቂመኛ ነው ወንድ ልጅ፣ ገብቶሻል? ቂመኛ ነው ማለት አንዴ ቂም ከያዘብሽ ወይ ሊበቀልሽ ይችላል። በቃ በአጠቃላይ ውስጡ ቂም ከያዘ ቂመኛ ነው ወንድ ልጅ። ሴት ልጅ በጣም ልቧ ሩሩ ነው ምናምን፣ በድሏት እንኳን በቃ ይቅርታ አድርጊልኝ ብሎ በጥሩ ምላስ ምናምን መልሶ ቢቀርባት መልሳ እድል ሰጠዋለች ምናምን። ወንድ ልጅ እድል ቢሰጥሽ እንኳን አንዴ ካስቀየምሽውና ቂም ከያዘ ወይ ሊበቀልሽ ነው የሚመጣው ወይ ደግሞ ከናካቴው በህይወትሽ ውስጥ አይደርስም። ካቄመ አቄመ ነው። ስለዚህ ጥንቃቄ አድርጉ። ባሎቻችሁ የምትይዙበት መንገድ፣ ለባሎቻችሁ የምትሰጡት መልስ፣ ለፍቅረኞቻችሁ የምትመልሷቸው መልሶች አስቡበት። መጥፎ ነው። አንዴ አንሸራቷችሁ የማይሆን ቃል ብታወጡ ዝም ሊልሽ ይችላል፣ ግን ያቺን ነገር መቼም አይረሳትም። ጽፎ ነው የሚያስቀምጣት እና እንደዚህ አይነት ነገር የሰደብሽው ስድብ ያን ያህል ህይወቱ የሚያበላሽ ምናምን ስነ ልቦናው የሚጎዳ አይደለም። በቃ የህፃን አይነት ስድብ ነው የተሰዳደባችሁት። ስለዚህ አንቺ ይቅርታ አድርጊለትና አሁን ይቅርታ ብሎ ሊያወራሽ ፈልጎ ሊሆን ይችላል። ሰውን ይቅርታ እያለሽ ያለ ይቅርታ አድርጌልሃለሁ ምናምን በይው። ከዛ አውሩ። አንቺ ፍላጎት ካለሽ አብራችሁ የመሆን፣ ሳትገናኙ ደግሞ አብራችሁ ባትሆኑ ጥሩ ነው። ይሄ ፍቅር ምናምን እያላችሁ ባትጃጃሉ፣ ግን አብራችሁ ቁም ነገራዊ serious ነገር ውስጥ መግባት ከፈለጋችሁ አስበሽበት ጊዜ ሰተሽ የምታደርጊው ነገር ነው። ግን አሁን ይሄ ቅርፊቱን ግፈፊው፣ በቃ አውሩ። ጤናማ የሆነ ወሬ ይኑራችሁ መጀመሪያ።
እኔ ማውራት አልፈልግም። ታውቃለህ ማለት አሁን block ማድረግ አልፈለግኩም።
እኮ ይኸውልሽ ማውራት ካልፈለግሽም አልኩሽ እኮ በቃ ይሄ ይቅርታ አድርጊልኝ የስድድቡን ነገር topic ዝጊው። በቃ ይቅርታ አድርጌልሃለሁ አትጨናነቅ በይው። ጨናነቅ በይው። በኋላ ካልፈለግሽ ከእሱ ጋር መቀጠል በቃ ቀስ እያልሽ ሲደውልሽ አታነሺም፣ text ሲያደርግልሽ አትመልሽም። ምን ሆነሽ busy ሆኜ ነው ይቅርታ ምናምን እያልሽ ራስሽን busy እያደረግሽ 3-4 ቀን በኋላ text እየመለሽ እንደዛ ሲሆን እሱ ምን እያደረገ ይመጣል? ቀስ እያለ እሱም እየደበረው ምናምን በቃ እየተወሽ ይመጣል ማለት ነው እንጂ እንዲህ ችክ ብለሽ አልመልስም ይቅርታ አላደርግም ዞር በል ምናምን ስትይ ሰው ደግሞ የተከለከለውን ነገር እልህ ይይዘዋል። የበለጠ እየገፋ ነው የሚመጣው፣ በጓደኞቹ በምናምን ይመጣብሻል። እና ይህንን ለማርገብ አንቺ ይህችን ስትራቴጂ ብትጠቀሚ ጥሩ ነው። መቀጠል ያለመቀጠል የአንቺ መብት ሆኖ ሳለ ማለት ነው። እሺ።
አመሰግናለሁ።
እሺ።
በጣም ከልቤ።
ክብራን የስድብ ጉንፋን ገብቷል ሴቶች ጋር ተጠንቀቁ። ማስክ እና ሳኒታይዘር አድርጉ። ትሰደባላችሁ። ስድብ እኮ ቀርቷል እኮ ጓዶች። አሁን ድብድብ ድሮ ነበር፣ መታኝ መታወት ምናምን፣ እሱ ቀጠቀጠ አይሰራም። ቲክቶክ እኮ መከራ ገባ። ጤና ይስጥልን፣ እንኳን ደህና መጣሽ።
እኔ አስቴር ከዱባይ።
እሺ አስቴር እንኳን ደህና መጣሽ። ምን እንታዘዝ?
አሌክስ፣ እኔ ማለት ነው ከ7 ዓመት በፊት ፍቅረኛ ነበረኝ።
እሺ።
እና ከእሱ ጋር የተወሰነ ወራት የፍቅር ጊዜ ካሳለፍን በኋላ የሆነ ጸባይ አልመቼ ሲል ተለያየን ማለት ነው። እኔ ነው አልፈልግም ያልኩት። እና ከተለያየ የሆነ ቃል የገባውን ነገር አይፈጽምም። ምንት አንዴ ምናምን ነበር የምንገናኘው።
እሺ።
ከዛ የተወሰነ ወራት ከቆየም በኋላ በቃ እንደዚህ መቀጠል የለበትም ብዬ አቆምን። ከዛ ካቆምን በኋላ ለ2 ዓመት ተለያየን። ከዛ ለ2 ዓመት ከተለያየን በኋላ ድጋሜ ተገናኘን ከሱ ጋር ማለት ከሱ ጋር ድጋሜ ተገናኘን። ከዛ እኔ ስለምወደው ታረቅኩት ማለት ነው። እየሰማኝ ነው?
ከስንት ዓመት በኋላ ነው የተገናኛችሁ?
ከ2 ዓመት በኋላ።
እሺ።
ከዛ ድጋሜ ቀጠልን። አሁንም እንደዛ ተመሳሳይ የተወሰነ ወር ከሄድን በኋላ የሆነ ነገር ምነግርሽ አለኝ አለ። ምንድነው ስለው የዛኔ በሁለታችን መሀል 2 ዓመት ክፍተት ስለነበረ አንቺ ስለተለየሽኝ የሆነች ሚስት አግብቼ አንድ ልጅ አለኝ አለ።
እሺ።
ከዛ እንደዛ ሲለኝ አይ በቃ ልጅ ካለ ሚስትም ካለ አልፈልግህም አይደለም ገና ራሱ የ2 ዓመት ልጅ ነው የተወደደው አለኝ ማለት ነው። ስለዚህ ትዳር መሀል አልገባም ብዬ አሁንም ተመሳሳይ እኔ አልፈልግህም አልኩት ማለት ነው።
እሺ።
ከዛ አልፈልግም ብዬ ሌላ የፍቅር ግንኙነት እሱን ለመርሳት ሌላ የፍቅር ግንኙነት ውስጥ ገባሁ። ከዛ ውስጥ ገብቼ እሱን እንዳረሳው ይነግሩኛል። በቃ ማንም chat ራሱ ሳረግ ከሰው ጋራ በቃ እሱን አልረሳሽውም እንደዚህ ነው የሚሉኝ በብዛት ማለት ነው። እና አይ ትቼዋለሁ ምናምን ብዬ ራሴን አሳምነዋለሁ። አሁን እሱን ከተለየው 7 ዓመት ሆኖኛል ያለሁት እዚሁ ስደት ማለት ነው። ግን አሁን እንደ አዲስ ፍቅር ያገረሻል እንዴ? በቃ አሁን ምንም እሱን አልረሳውም፣ ሌላ ሰው መቀበል አልችልም። በቃ ባገኘው ባወራው ላለሁኝ የሚገርም ራሱ ወልዶ ብዙ ልጅ ቢኖረው ራሱ ከትዳሩ ላይ ልደርበው አይደለም፣ ግን በቃ የሆነ best ጓደኛ ባደርገውስ የሚል ስሜት አለኝ። እንዴት ነው ማድረግ የምችለው?
ቆይ ቆይ፣ ኧረ ፍሬ
Comment ኦች አትሳደቡ ማርያምን።
አይ comment ኣችሁ ቆይ ቆይ ቆይ፣ ይኸውልሽ አሁን እንድንግባባ እህቴ ስትወርጂ ታያለሽ comment። አሁን እዚህ ሆነሽ comment ከሆነ አንተ እዛ ጋር ምንድን ነው የምትለው? Comment ስትወረውር እሱ ሲወረውር
ይኸው comment ሳላይ ነው የምሰማ ያለ ማውራ ያለ።
ስለዚህ እዚህ ላይ ሲኮን comment አይታይም። እኔ አሁን comment እያየሁ አንቺን respect ስለማድረግ ሀሳቤ እንዳይሰረቅ ምንድነው መሰለሽ ምንድነው እሱ ለመርሳት ብለሽ ሌላ ፍቅረኛ ያሽ አንቺ ራስሽ ላይ የተኮሽው መሳሪያ ያኔ ነው። አንድ ሰው ለመርሳት ሌላ ሰው አይያዝም ጓዶች። ይሆን አንድ ሰው ለመርሳት የምትፈልጉ ከሆነ ለብቻችሁ ነው የምትሆኑት። Single ትሆኑና ብቻችሁን ራሳችሁን ታክማላችሁ፣ ታስታምማላችሁ፣ ጊዜ ትወስዳላችሁ። አመት ፈጀ፣ 2 አመት ፈጀ፣ 4 አመት ፈጀ፣ ለብቻሽ ሆነሽ ነው ምትረሺው እንጂ ያንን ሰው እያስታወስሽው ነው የምትሄጂው። ለምን ከዚህኛው ፍቅረኛሽ ጋር አብረሽ የምታሳልፊው ጊዜ ያኛው ፍቅረኛሽ የበለጠ እያስታወሰሽ የሚመጣው እንጂ እየረሳሽው አትመጭም። እንዲሁም ማወዳደር ውስጥ ትገቢያለሽ። እሱ እኮ እንዲህ አይነት ስጦታ ይሰጠኝ ነበር፣ እሱ እኮ እንዲህ ይለኝ ነበር እያልሽ ውድድር ውስጥ ስትገቢ ስቃይሽ እየበዛ ቁስልሽ እየበዛ እያመረቀዘ ነው የሚመጣው እንኳን ለመዳን ማለት ነው። ስለዚህ ሰዎች መርሳት የምትፈልጉት ሰው ካለ በህይወታችሁ ውስጥ አጥር ታጥራላችሁ። መጀመሪያ አደገኛ አጥር ታጥራላችሁ፣ ማንም ሰው ልባችሁ ውስጥ እንዳይገባ። ከዛ ለብቻችሁ ሆናችሁ ከራሳችሁ ጋር ነው ጦርነት የምትገጥሙት፣ ራሳችሁ ነው የምታሸንፉ ታግለሽ። ከዛ በኋላ ከረሳሽ በኋላ ህይወትሽ በቃ በጣም ተረጋግቶ በስነ ስርዓት እየኖርሽ ሁሉ ነገር normal ከሆነ በኋላ አዲስ ሰው ወደ ህይወትሽ ለማስገባት ያኔ ትዘጋጃለሽ። ስለዚህ አሁን ስህተትሽ የሚጀምረው እሱን ለመርሳት ሌላ ፍቅረኛ best friend ኤ ላርገው። ይሄ አሁን ራስሽ ላይ እንደገና ሌላ መሳሪያ መተኮስ ራስን እንደማጥፋት ነው። ሚስት ኖሮት እሱ ከአንቺ ጋር best friend ከሆነ እና እየመጣ የሚያወራሽ የምትነጋገሩ ምናምን ከሆነ እየተሰቃየሽ ነው የምትመጪው፣ እየተሰቃየሽ ነው በምታዩ ነገር። አንቺ ፍቅር ውስጥ ነው ያለሽው። አንድ ይኸውልሽ፣ በፍቅር ውስጥ ያለ አንድ ህግ ልንገርሽ። ህጉን ማንም አውጥቶት አይደለም፣ ግን በቃ አይሰራም ይሄ። ሰዎች ፍቅረኛ ከነበሩ best friend መልሰው መሆን አይችሉም። እንደ ወንድምና እንደ እህት መሆን አይችሉም። ፍቅረኛ ከነበሩ ex ከተደራረጉ ex ነው ex ናት ከተባባሉ በቃ እነዛ ሰዎች ፍጹም መራራቅ የደረሰበት መድረስ የደረሰችበት መድረስ የለበትም። መራራቅ ነው ያለባቸው።
Best friend መሆን አይችሉም። ምክንያቱም ልባቸው ውስጥ የልብ ጉዳይ ስላለ ያ ይቀሰቅሳል፣ ያ ይቆሰቁሳል። እሱን መርሳት ከሆነ የምትፈልጊው መድኃኒት መርፌ እንሰጥሻለን። ግን መጀመሪያ ያንቺን ሀሳብ ነው። አሁን ምንድን ነው የምትፈልጊው?
የሚገርም አሁን የእሱን አድራሻ ራሱ ማፈላለግ ጀመርኩኝ። እሱ በቃ እየጠበቀኝ ይሆን፣ ለእኔ የሆነ እስካሁን እንደኔ ስሜት ይኖረው ይሆን የሚል ስሜት አለ። በቃ በልቤ በቃ ተስፋ አደርጋለሁ ማለት ነው። በእርግጠኝነት እኔን አድራሻዬን ካገኘ ያወራኛል፣ እንቀጥላለን የሚለው ሀሳብ ነው ልቤ ላይ ያለ ማለት ነው። እንደዛ ነው በቃ የምፈልገው።
አዎ፣ እንግዲህ አሁን እሱን አግኝተሽ እንደገና ይሄ ሰውዬ ባለትዳር ከሆነ እንዳልሽን አግብቷል፣ ልጅ ወልዷል። ስለዚህ እሳት ውስጥ ነው ለመግባት ያለሽው። እንደኔ ይህንን ሰው ከህይወትሽ አውጥተሽ ረስተሽ ሰውን ለሰው መርሻነት አትጠቀሙ። By the way ማለት ኃጢአትም ነው። ሳታፈቅሪው የሆነ ሰው በቃ ለመደበር ገብቶሻል የሚያስበው በዛች በአለችው ሳጥን ውስጥ ብቻ ሆኖ ነው። ስለዚህ እኔ ከሳጥን ውስጥ ብትወጪ እና ጸሎትን ብታደርጊ፣ ወደ ፈጣሪሽ በምታምኚው እምነት ብትጸልይ፣ ከዚህ ስሜት ለመውጣት እየተሻለሽን ሁሉ ጥረት ብታረጊ፣ ልምምዶችን የአእምሮ ልምምዶችን ብትሰሪ፣ እሱን ለመርሳት ከዛ ህይወትሽን ወደፊት ለማራመድ ብትሄጂ ጥሩ ነው። ይሄ ሰው ረስቶሽ አግብቷል። በቃ አግብቶ እየኖረ ነው። ቢያፈቅርሽና አንቺ የሚጠብቅ ቢሆን ይህን ሁሉ step ውስጥ ያገባል። ስለዚህ ይህንን ነገር ሸጋ ነው።
እሺ አሌክስ ወንድሜ ከልብ ነው አመሰግን።
እኔም
እሺ ወንድሜ፣ እሺ ሰላም።
ሚስት ራሱ ቢኖረው best friend ከዛ ቀስ እያለ ውሽሜ ያረግሻል፣ ውሽማ ያረግሻል። ከሚስቱ ሲጣላ ሲጣላ እየመጣ አንቺ ጋር ያለቅሳል፣ ይራራል። ና የኔ ጠንበለል ብለሽ ታቅሸዋለሽ። ከዛ ሌላ ታሪክ ውስጥ ትገባላችሁ። ከባድ ነው። ስለዚህ ተረጋጉ፣ ፍሬን ያዙ። ወዴት ነው እየሄድን ያለ ነው? ግን ወዴት ነው እየሄድን ያለ ነው ለማለት ምን ብለን የተሳፈር ነው የሚለው የሚወስነው ይመስለኛል። እሺ እንቀጥል። Hello፣ ጤና ይስጥልን።
አብሮ ይስጥልን።
እንኳን ደህና መጣሽ።
እንደምን አመሸህ?
ሰላም ነን። ምን እንታዘዝ?
እኔ የማፈቅረው ልጅ ነበረኝ እና አሁን 5-6 ዓመታችን ነን።
እሺ።
ስደት ሀገር ነው የተዋወቅነው በሆነ በአጋጣሚ ማለት ነው። እሱ ሀገር ገብቶ አግብቶ መጥቷል። ሲያገባም ምናምንም አልነገረኝም ማለት ነው።
ከአንቺ ጋር ፍቅረኛ ሆኖ ነው ያገባው? እሺ፣ በምን አየሽው?
FB ላይ አየሁ በጓደኞቹ ምናምን ማለት ነው። Post ተደርጎ።
እሺ፣ አስቸጋሪ ነው።
እና እስካሁን ድረስ አፈቅረዋለሁ። ከዛ በፊት ግን ፍቅራችን ምናምን አልተገላለጽንም።
ቆይ ቆይ፣ አሁን እኮ ቀላቀልሽብን እህቴ። እንዴት ነው ነገሩ? ተቀላቀለ። ፍቅረኛ ነበረኝ ያልሽኝ አይደለ?
ስልህ እንፈቃቀራለን፣ ግን ሁለታችንም አልተገላለጽንም። እኔም የመጀመሪያ ስለሆነ።
እሺ፣ አንዴ አንዴ ጥያቄ ልጠይቅሽ።
እሺ።
ፍቅረኛሽ ነበር ወይስ አልነበረም? አዎ ወይ አይ ነው። እሺ መልሱ። ይሄ ቆይ እንትን ምናምን አይሰራም። ነበር ወይስ አልነበረም?
የተዋወቅነው በአጋጣሚ።
አዎ ወይ አይ ነው እኮ መልሱ እህቴ። እኔ አሁን ይኸውልሽ ስምሽን ስጠይቅ
ፍቅረኛዬ ነው።
አዎ እኮ ይኸውልሽ ፍቅረኛሽ ነበር ወይስ ፍቅረኛሽ አልነበረም ስልሽ ፍቅረኛዬ ነበር ወይ አልነበረም ነው እንጂ የተዋወቅነው ምናምን ካልሽኝ እሱ ሌላ ማብራሪያ ነው። ለምን መሰለሽ የምጠይቅሽ አሁን አንቺ ፍቅራችንን አልተገላለጥንም አልሽኝ፣ በዚህ በኩል ደግሞ ፍቅረኛዬ ነው አልሽኝ። የቱ ነው ትክክል?
ፍቅረኛዬ ነው፣ ግን ገብቶ ሲያገባ ምናምን አልነገረኝም።
እሺ ፍቅራችንን አልተገላለጥንም ነው ታዲያ እሱ ሰው እንዴት ፍቅሩ ሳይገላለጥ ፍቅረኛ ነኝ ብሎ አንቺ ነኝ ብለሽ አምነሽ ነው? ስላመንሽ እኮ አይሆንም። ምንም አንቺ ፍቅረኛ ነው ብለሽ አሁን እዚህ ጋር አንዲት ሴት መታ በቃ አሌክስ ፍቅረኛ ነው እሺ ከዛሬ ጀምሮ እወቁልኝ ካለች ነኝ ማለት ነው።
እሷ አመነች ማለት እኔ ነኝ ማለት አይደለም። በሁለታችንም መካከል መግባባቱ መስማማቱ ኖሮ አምነንበት የጋራ ነገር ሲኖር ነው። ስለዚህ መሀላችሁ ላይ የጋራ ነገር ነበር። እሱ እንደሚያፈቅርሽ ይነግርሽ ነበር። እሱን ንገሪኝ።
አዎ ነበር።
ስለዚህ እንደምትፋቀሩ ታወሩ ነበር። እሱም ይነግርሽ ነበር። እሺ እንደዛ ከሆነ ንገሪኝ። አሁን በመሀል ያቋረጥኩሽ ለዛ ነው። እሺ ግልጽ መሆን ስላለበት። እሺ ምን
እናወራ ነበር።
እሺ ምን ሆነ ከዛ?
ግን ሄዶ አግብቶ ስለመጣ እኔ አሁን መርሳት እፈልጋለሁ። ባፈቅረውም ማለት ነው፣ ባለትዳር ስለሆነ መርሳት እፈልጋለሁ። ስለምፈልግ ምክር እንድሰጠኝ ፈልጌ ነው።
እህቴ ቆይ፣ አሁን እኮ ይህ ሰውዬ ፍቅረኛሽ ከነበረ ሄዶ ሀገር ቤት አግብቶ ከመጣ ክህደት እኮ ፈጽሞብሻል። ገብቶሻል? በቃ ይሄ እኮ አሁን እኔ እሱ ለማጥራት ነው የፈለግኩት። እሺ፣ ስለዚህ ይህ ሰው ክህደት ፈጽሞብሻል።
ስለዚህ እኔ መርሳት እፈልጋለሁ።
በቃ አሁን ይኸውልሽ እንደዚህ ቁርጥ ያለ ነገር ሲሆን እኛም ቀደን ለመስፋት አይከብደን፣ መድኃኒት መውሰድ አይከብደውም እኮ አይደል? ስለዚህ ይሄ ሰው ክህደት ፈጽሞብሻል። አንቺን አፈቅራለሁ እያለ ሌላ ሴት ነው ሄዶ የጠበሰው ወይም ያገባው። ስለዚህ ይህ ሰው ሊሆንሽ አይችልም። እንደዚህ አይነት ሰው ሲጀመር ከሃዲ ሰው ማለት ነው። ለእሷም አይሆናትም። አንቺን አታሎ ሄዶ እሷ ጋርም እሷን ከማታለል ወደኋላ አይልም። ማታለል የለመደ ሰው ሁሉ አታላይ ነው by the way ምንም ብታረጉት ማለት ነው። ስለዚህ አሁን አንቺ መርሳት ከሆነ የምትፈልጊው እነዚህ ሶስት ነገሮች ማድረግ ይጠበቅብሻል። አንደኛ በቀጥታ እሱን የሚያስታውሱሽን ነገሮች በሙሉ ከዙሪያሽ ማጥፋት ማውደም ይጠበቅብሻል። ማጥፋት፣ ስጦታ የሰጠሽ ስጦታ ካለ፣ የእሱ ፎቶዎች ስልክሽ ላይ ካሉ፣ እሱ የጻፈልሽ የጋበዘሽ ሙዚቃ፣ ያው ፍቅረኛ ስትሆን ታውቃላችሁ፣ የኔ ምናምን ምናምን የህይወቴ ዘመን የህይወት ህይወት ምናምን የሚባል ሙዚቃ ትገባ ድራሻቸውን ታጠፊያለሽ ከዙሪያሽ በአካልም ሆነ በስልክ ማለት ነው። ከዛ እነዚህ ነገሮች ካጸዳሽ በኋላ፣ ትውስታሽ የሚቀሰቅሱ ነገሮች እንደሌሉ እርግጠኛ ከሆንሽ በኋላ ቀጥሎ የምታደርጊው ነገር ምንድን ነው? ራስሽን በተለያዩ ነገሮች ጭንቅላትሽን busy ማድረግ ነው። ስራ መስጠት ነው ለጭንቅላትሽ። ጭንቅላታችን ቁጭ ስንል ያስባል። የት ነው ያለው? እስቲ እዩ፣ አሁን profile ቀየረ እንዴ? እስቲ ምን እያደረገ ነው? ናፍቆት እንዴት እያደረገሽ ነው? ስልኩን እስቲ profile ኡን ተመልከች ምናምን ይልሻል ጭንቅላትሽ። እዚህ ውስጥ ያለው ሌላ የሆነች ሴትዮ አለች። ሁላችንም እኔ ውስጥም ሰውዬ አለ የሆነ በቃ ትውስታችንን እየቆሰቆሰ የሚያነቃን ማለት ነው። ያንን ሰውዬ ዝም በል ብለሽ ዝም የምታስቢው በስራ ስራ ትሰጪዋለሽ። በስራሽ busy ትሆኛለሽ። ከዛ ጓደኞች ጋር አብረሽ ጊዜ ማሳለፍ ማለት። በዚህ መሀል ሰው ምንድን ነው አይምሮሽ ምን ይለምዳል? አዲስ ነገር ይለምዳል። Space ያጣል ማለት ነው። እሱን የሚያስብበት ቦታ ያጣል። ስለዚህ ይህንን በየቀኑ ባደረግሽው ቁጥር በወር ውስጥ፣ በ2 ወር ውስጥ፣ በ3 ወር ውስጥ የሚገርም ለውጥ ነው የምታመጪው። አሁን የምነግርሽ ነገር ፍልስፍና ወይ የሆነ የተጻፈ የሆነ ሰው በግምት ያስቀምጠው ምናምን አይደለም እየነገርኩሽ ያለው። ጭንቅላታችን ተፈጥሮ እንዲህ ነው የሚሰራው። እኔም ብነግርሽ፣ somebody ም ቢነግርሽ፣ ማንም ቢነግርሽ ለውጥ አያመጣም። የምናውቀውን ነው የምነግርሽ። ሁሉም ሰው የሚያውቀውን ነው የምነግራችሁ። ዘንግታችሁ ከሆነ ማስታወስ እንደ ማስታወስ ቁጠሩት እንጂ ይሄ ጭንቅላታችን የኔ፣ የአንቺ፣ የእሱ፣ የእሷ ጭንቅላት ተፈጥሮ እንደዚህ ነው የተፈጠርንበት፣ የተሰራ ነው እንደዚህ ነው። ማንረሳው ነገር አይኖርም። By the way ምድር ላይ የእናት ሞት ይረሳል። ጓደኞቻችሁ ቢጠሏችሁ ትረሳላችሁ። ፍቅረኛችሁ ቢሄድ ረስታችሁ ትኖራላችሁ። ከባልሽ ብትፋቺ ረስተሽ ትኖሪያለሽ። የተፈጠረው ስለዚህ እሱን ነገር አስታውሶ እንዴት ነው የሚሰራው የሚለውን አውቆ ያቺን መተግበር ብቻ ነው እንጂ ምንም አዲስ ነገር የለውም። ስለዚህ አንቺ ከዛሬ ጀምሮ ይሄን ታደርጊያለሽ። ሶስተኛ የምታደርጊው ስለ ህልምሽ አስቢ፣ ስለ እቅድሽ፣ የመጣሽበትን ዓላማ፣ ሰው ሀገር ላይ ለምን ተገኘሽ? ምንድን ነው እቅድሽ? ፕላንሽ ምንድን ነው? የት መድረስ ነው? የዛሬ ዓመት ምን ማሳካት ነው የምትፈልጊው? በእነዚህ አሁን በነገርኩሽ በሶስቱ ነገሮች ውስጥ በየቀኑ በዋኘሽ ቁጥር በ3 ወር ምናምን ጊዜ ውስጥ፣ በወር ውስጥም ሊሆን ይችላል፣ የምትገርሚ ሰው ነው የምትሆኚው። አገባ አይደለም ለምን double አገባ የሚባል ነገር ብትሰሚ ይህ ሰው እኮ በአንድ ወቅት አውቀው ነበር ብለሽ ፈገግ ብለሽ ነው የምታልፊው። Normal ይሆናል ማለት ነው። ስለዚህ በዚህ መልኩ ነገሮችን ብትቃኝ ጥሩ ነው። ከዛ ውጤቱን ደግሞ ትነግሪናለሽ መጥተሽ።
እሺ፣ አመሰግናለሁ ወንድም። መልካም ምሽት።
እሺ፣ እኔም አመሰግናለሁ፣ አመሰግናለሁ።